ምን ማለት ነው ችግር የለም ብሎ ነገር እንዴ? ስንት አይነት ነገር አለ፣ ስንት አይነት ሚስጥር አለ የሰው ህይወት ውስጥ። እሺ አሁን እያየሁ ካጥፋ፣ እያየሁ ካጥፋው አጥፋ፣ ያው ከፈትኩት። ና ና፣ ስወድክ እኔ አብረን እንበላለን ብዬ ነው የመጣሁት። ምን አይነቱ ነው? ና በእናትህ አቦ።
እና ዳኒ እንትን ውሃ ይዘሊና 2 ሊትር ውሃ ጠፍቷል እኮ እዚህ። እንዴት ነሽ?
አባቴ።
አለሽ?
ደህና ነህ?
Peace ነው።
ብታይ እንደናፈከኝ።
እኔ ራሱ ብታይ በእናትሽ።
ከምልህ በላይ ናፍቀኸኝ ነበር።
እኔ ራሱ እኮ እደውልልሻለሁ ብዬ በእናትሽ busy ሆንኩኝ ዛሬ። Peace ነው። እንዴት ነሽ? Peace ነው። ምንድን ነው light ቀን
Surprise!
ምንድን ነው? ምንድን ነው ቀወጣችሁት?
ሰላም ውድ ቤተሰቦቻችን፣ እኔ ዳኒ ነኝ። ከረጅም ጊዜ በኋላ ጠፍቻለሁ አውቃለሁ። ከረጅም ጊዜ በኋላ ነው የመጣሁት። የተፈጠረብኝን ነገር እንዳለ የምታውቁ ነው። ዛሬ እንግዲህ የምንገኘው በሳሚ ቤት ውስጥ ነው። ዛሬ የሳሚ ልደት ነው። እሱ ቤት ውስጥ ነው ያለሁት። Surprise ልናደርገው ነው። ፍቅረኛውም አለች። ፍቅረኛውን እንጠራታለን። ፍቅረኛው ትመጣለች። ከእሷ ጋር ሆነን ሳሚን surprise ነው የምናደርገው የሚሆነው ማለት ነው። ኬክ አዘናል። የሚደረጉ ነገሮች እንዳለ አዘገጃጅተናል። መጀመሪያ ቀድሜ ሳሚ ጋር ደውልና ከዛ ደግሞ ፍቅረኛውን ደውዬ ጠራትና አብረን ሆነን ከእሷ ጋር surprise እናደርገዋለን። ስለ ፍቅር ታሪካቸው በጣም የሚገርም ከዚህ በፊት አንዳንድ ነገሮች ነግሮኛል እና ስለ ፍቅረኛው ስላሉበት ሁኔታ፣ እንዴት ተገናኙ፣ ፍቅራቸው ምን ይመስላል የሚለውንም ሳሚን የምንጠይቀው ይሆናል። ውድ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አሁን ሳሚ ጋር ልደውልለትና Hello ሳሚሻ፣ እንዴት ነህ? ሁሉ ሰላም፣ ሁሉ መልካም? አለን አለን። የት ነው ያለው?
Mother ጋር እባክህ ተኝቼ አሁን ገና እንቅልፍ ሲበላ ከ mother ጋር።
አዎ ሳሚ ቤት ነው ያለሁት። አንተ ቤት ነው ያለሁት።
ይገባል ቤት?
አዎ ቤት ነው ያለሁትኝ። ትቆያለህ እንዴ? ፈልጌ ነበር። ትመጣለህ?
ዛሬ እኮ
በቃ እንትን በይ፣ አስቸኳይ ስለሆነ የፈለግኩ ከቻልክ ጉዳይ የለም ካለ እኔ እንጃ፣ ግን ከሌለ ጉዳይ አስቸኳይ ነገር ብትመጣ ቤት አንተ ጋር ነው ያለሁት። እሺ።
ዛሬ እኮ አንድ የሆነ case ነበረና
አዎ።
የሆነ ሴትዮ አለች ከውጭ ሀገር የምትመጣ፣ እሷን አግኝቼ አወራታለሁ ብዬ ነበረ።
Okay።
ግን እስካሁን አልደወለችልኝም።
እኮ አይ አንቆይም። እዚህ እንትን አንድ ጉዳይ ገጥሞኝ ነው። ቶሎ ወደምንሄድበት አብረን እንትን እንላለን እና እንዲህ ነው።
በቃ ልብስ መቀየር ስለማይቀር እመጣለሁ። በቃ ስልኬም ሊዘጋ ነው፣ ቻርጅ የለውም። በቃ ዝም ብዬ እመጣለሁ። ጠብቀኝ አስታ።
በቃ እኮ ና፣ እዛው ቤት ነኝ፣ አንተ ጋር ነኝ።
ስልኬ ቢዘጋም ስለምመጣ
ችግር የለውም። በቃ አለሁ፣ እዛው ነኝ። ቶሎ ና።
እሺ።
እንግዲህ ሳሚ እንደሰማችሁት ነው። በቃ መጣሁ ብሎኛል። አንድ ጉዳይ አለኝ ብሎኛል። ግን አስቸኳይ ነገር ነው ስላልኩ ችግር የለውም መጣሁ ብሎኛል። እንዴት ነሽ? ሁሉ አማን ሰላም ነው እንዴ? አዎ። ስልኬ ጠፋሽ እንዴ?
አዎ፣ ያው ከሱ ጋር ብዙ ስለምል አላውቀውም በደንብ ሲባላልኩትም ነበር። ደህና ነህ?
አለሁልሽ። የት ሆነሽ ነው? የት ነው ያለሽው?
ለፍቅር አንዳንድ እቃዎችን ለመገዛዛት እና ኬክ ለማድረግ ዛሬ እኮ ልደቱ አይደለም?
አዎ እኮ ቤት ነው ያለሁት፣ እሱ ቤት ነው ያለሁት እና አዎ እኔም እኮ አሁን ደወልኩለትና አላወቀም እሱ ምናምን አንተ ቤት ነው ያለሁት አስቸኳይ ጉዳይ ያው በስራ ጉዳይ አድርጌ እንደገጠመን ነው ያወራሁት እና አስቸኳይ ና ምናምን ስላልኩት ነያ በቃ አብረን surprise ብናደርገው ደስ ይለኛል። ነይ ቤት እሱ ጋር ነኝ።
ኧረ እኔም እንደውም ብቻዬን ከማደርገው ተቀላቀልኩ በጣም ደስ ይለኛል። እንደውም በቃ እንትን delivery ውን ወደ እናንተ ላዞረው እዛ ቤት ያደርጉትና
በቃ እኮ አፍጥኙ፣ ችግር የለውም። እኛም ኬክ ምናምን order አድርገናል ዝም ብለን።
እሺ መጣሁ። ስልኩ ግን ይሰራል እንዴ? እኔ እኮ እምቢ ብሎኝ ነው።
ስልኩ እንትና መች ነው የደወልሽለት? አሁን ነው የደወልሽው?
አሁን ስደውልለት busy busy አለኝ እና ደጋግሜ ስደውልለት
አዎ አይ ሊዘጋ ነው እያለኝ ነበር። ከኔ ጋር እያወራ ነበር። አሁን ከኔ ጋር ሲያወራ ነው ማለት ነው busy ነው ያለሽ። በቃ እናቱ ቤት ነው ያለው እየመጣው ነው ብሎኛል። ስልኩ ዘግቷል ማለት ነው። በቃ እና ችግር የለውም።
ውድ ተመልካቾቻችን እንግዲህ ዛሬ ሳሚን ከፍቅረኛው ጋር አንድ ላይ ቁጭ አድርጌ interview የማድረጋቸው ይሆናል። ሳሚ ከፍቅረኛው ጋር ስላሳለፉት ነገር እንዴትስ ተገናኙ የሚለውን ነገር ቁጭ አድርጌ የምጠይቃቸው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አንቺ እንዴት ነሽ?
እንዴት ነህ?
ሰላም ነው?
ሁሉ ሰላም?
ሁሉ አማን?
አለሁልህ። እስካሁን አልመጣም።
አልመጣም እንዴ? እንደውም እንኳን ቀደምሽው። እኔ አሁን እሱ የመጣ መስሎኛል። ታውቂያለሽ፣ ደነገጥኩ። እንደው እንዴት ነሽ? ሁሉ ሰላም?
እንዴት ነህ?
እንዴት ነው? Surprise እናድርገው ብዬ እኮ ነው።
ወይኔ ማታ ራሱ ሳስብበት ነበር። በጣም ጨንቆኝ ነበር።
አይደለ?
የምር።
እኔም አሁን ስራ ላይ ነው ምናምን ብዬ በስራ ጉዳይ አድርጌ ነው የጠሩት።
ዛሬ ማክሰ አድርገህ ነው የምትንቀሳቀሰው? ወይ አንተ ልጅ ደግሞ አሁን
አዎ እንዴ፣ እስኪ ቆይ። አይ ኬኩን
እኔ እኮ አዝዣለሁ። አዘሃል እንዴ?
ችግር የለውም፣ በሁለት ኬክ ያከብራል።
ተደራራቢ እንደሰ እሺ ቆይ እና ምሳ እንብላ።
Hello።
ቆይ አንዴ ምሳ ላምጣ።
እኔ የምልህ ቆየ እኮ። እሺ ታች okay በቃ እሺ፣ እሺ መጣሁ። እሺ መጣሁ። አንዴ እንትን በይ እሺ።
ምን ሆንክ?
ኬኩ ደርሷል አለኝ ይዤ መጣሁ። እሺ።
እሺ አያመጡልህም? ና እሺ ብላ፣ ና ብላ። እኔ እርቦኛል ማርያምን ና ብላ፣ ና በጌታ ብላ። የራሱ ጉዳይ። ምን አይነቱ ነው? ና እሺ እንካ፣ ና ና እንዴ ይኸው ከፈትኩት፣ ይኸው ከፈትኩት። ና ና ስወድክ እኔ አብረን እንበላለን ብዬ ነው የመጣሁት። ምን አይነቱ ነው? ና በእናትህ ና ይኸው ሲያናድ።
Order ያደረግነውን ኬክ ልንቀበል በወጣን ሰዓት ካሜራው እየቀረጸ ነበረ። በዛን ሰዓትም የሳሚ ፍቅረኛ ሮዛ አንዳንድ ነገሮችን ስታደርግ ነበረ።
አዝዤ ነበር እና እንዴት ነው? አጮሽዋል።
በእናትህ ደስ ይል ነበረ። ምን ሆነክ ነው?
ይህን ያለ የሳሚ እንትን እየጨፈርሽ ነበር እንዴ?
አይ just ሙዚቃው ስለተመቸኝ እየሰማሁ ነበር። ላጉርስክ?
ኧረ ቢ እስካሁን በልተሽ አልጨረስሽም?
ኧረ በእናትህ ይሄ ማክስ አውጣ።
አይ ማስክ ያው እንትን ላይ ነበርኩ እኮ እየቀረጽኩኝ ነበር ቅድም። ለዛ ነው አንቺ ከመምጣትሽ በፊት።
የት?
አይ ሳሚን እና አንቺን interview እንደማደርጋችሁ ምናምን ካሜራ ድብቅ አድርጌ ሳሚንም interview ስናደርግ ያለውን ማስታወሻ እንዲሆናችሁ ብዬ
የምን interview?
ካሜራ እዛ ጋር ደብቄ ነበርና ለዛ ነው እዛ ጋር እኮ ካሜራ እንትን ብያለሁ።
የት?
ድብቅ ካሜራ ሳሚ እንዳያውቅ ነው ስልሽ ሳቅ ሲመጣውን አያውቅም ምን እየተፈጠረ እንደሆነና
Okay፣ አዘጋጅተህ ነው?
እና ካሜራ እንትን ብያለሁ። ለዛ ነው።
ማለት ማዘጋጀት ነው ወይስ እየቀረጸ ነው?
እኔ እንጃ ቅድም rec ላይ ነበርኩኝ።
እስቲ check አድርገው።
አዎ አይ እንትን ነው እየቀረጸ ነው ታውቂያለሽ።
ምን?
እየቀረጸ ነው። ቅድም ልክ አንቺ ስትመጪ በቃ ሳላጠፈው ነው የወጣሁት። መግቢያ እንትን እያልኩኝ ነበረ ለተመልካቾች ምናምን ሳሚን surprise እንደምናደርገው ምናምን ለማሳወቅ። ለዛ ነው እኮ ማስክና ኮፍያ ነው። ምን ችግር አለ? አንቺ ማስፈቀድ አለብኝ?
ዳኒ ምን ሆነካል? ያመሃል እንዴ? እንዴ ሲጀመር እኔ ብቻዬን ባለሁበት ለብቻዬ መቅረጽ ምን አስፈለገ? እሱ ሲመጣ ከሆነ ሲመጣ መቅረጻችን
የት ነው ለብቻሽ የቀረጽኩት? መጣሽ፣ ተገናኘን፣ ኬክ ልቀበል ወጣሁ። ምንድን ምን የተፈጠረ ነገር አለ?
እና ታዲያ እየቀረጸ ነበረ የዛን ሰዓት እኔ ብቻዬን ሆኜ ይቀረጸ ነበረ።
ምንድን ነው እንግዲህ አስቀድሜ rec ገብቼ ነው የሄድኩት ካሜራው።
ለምን አልነገርከኝም? እኔ እኮ ጉንፋን ይዞሃል ብዬ እኮ ነው ጸጥ ያልኩህ።
አይ ማስክና ኮፍያ ማድረገው እንግዲህ ሌላ ጊዜ ስራ ላይ ሰው ነው። መግቢያ ቪዲዮ እየሰራው በነበረ ሰዓት ነው የመጣሽው።
አውቃለሁ። አላቅም አላልኩም አይደለ እንዴ? ሲጀመር እኔ ሳታስፈቅድ እንዴት ትደቅናል? ለእኔና ለእሱ interview ከሆነ እኔ እና እሱ ባለንበት አታስጀምሮ cut ማድረግ አትችልም።
ይኸውልሽ አንቺ ትመጫለሽ፣ ሳሚ ይመጣል። እዚህ ጋር surprise ስናደርገው ነገር ቤት ውስጥ እየተከናወነ ያለውን ነገር ፊት ለፊት ካሜራ ካየ ይገባዋል።
ሲጀመር እኮ ያለ ማድረግ ካስፈለገ delivery አዝቻለሁ።
ለዛ ነው ካሜራ
እነሱ ሲመጡ ማስጀመር አትችልም ወይ? እሱ ሲመጣ ማስጀመር አትችልም። ግዴታ እኔ ስገባ መሆን አለበት።
አስቀድሜ መግቢያ ቪዲዮ እየሰራው ነበር።
እና ለምን አልነገርከኝም?
ምንድን ነው እኔ ምን ችግር አለው ብዬ አስባለሁ።
እኔ ምን ሆነህ ነው ስለው አይ ምንም አላልከኝም እንዴ?
እኔ ችግር አለው ብዬ አላሰብኩም። ምንድን ነው ሌላ ችግር እኮ የለም። ምንድን ነው?
እሺ ምንም ነገር ሳታደርግ አሁን አጥፋልኝ።
ምኑን ነው ማጠፋልሽ?
በቃ ቪዲዮን አጥፋልኝ።
ለምን?
ከዛ የመጀመሪያው ከፈለክ ራሴ እቀርጽሃለሁ።
እንዴ ምንድን ነው አልገባኝም። ለምንድን ነው?
በቃ ራቁቴን ልብስ ስቀይር ነበረ፣ ልብሴን ሳስተካክል ነበረ። እንዴ
አልገባኝም። ልብስሽ እኮ እንደለበስሽ ነው ያለሽው።
አስተካክዬው ነው አውልቄ ነበረ። እኔ ካሜራ ያለው እራሱ አልመሰለኝም ነበረ። በዛ ላይ ደግሞ የ family ሚስጥር እያወራው ነበረ። አሁን እሺ አጥፋልኝ።
አልገባኝም። እኔ አጠፋልሻለሁ፣ ችግር የለውም። ግን ምንም ምክንያትሽ አልገባኝም።
በቃ ነገርኩ፣ ራቁቴን ነበርኩኝ። ልብሴን ላስተካክል አውልቄ ነበረ። ሁለተኛ እንደዚህ አይነት ነገር እንዳታደርግ በእናትህ። በጣም ነው የሚያስጠላብህ። የእውነት በጣም ነው የሚደብረው።
አይ እኔ ችግር የለውም ብዬ
ምን ማለት ነው ችግር የለም ብሎ ነገር? እንዴ ስንት አይነት ነገር አለ፣ ስንት አይነት ሚስጥር አለ የሰው ህይወት ውስጥ። እሺ አሁን እያየሁ ካጥፋ፣ እያየሁ ካጥፋው፣ አጥፋው፣ አጥፋው በእናትህ ቶሎ። Delete አድርገው።
ይኸው እያየሽ አንዴ ይኸውልሽ፣
እሺ delete በለው።
ይኸው ደስ አለሽ።
ከዚህ በኋላ ግን እንደዚህ እንዳታደርግ በእናትህ ዳኒ ልለምንክ።
እኔ ያለውን ነገር እኮ ነገርኩሽ አይደለ? ለምን እያደረኩት እንደሆነ ለምን እንዳደረግኩት ነገሩን ነገርኩሽ። የራስሽ ፍቅረኛ ነው፣ ጓደኛዬ ነው።
ማለት
Surprise ስናደርግ ያለውን ፋይል እንዲያዝ ብዬ ነው።
አውቃለሁ፣ ጓደኛክ ብቻ ሳይሆን ወንድምክ እንደሆነ አውቃለሁ እኮ እሱን በቃ።
እሺ ለማንኛውም ይኸውልሽ አጥፍቼልሻለሁ። በቃ አጠፋሁልሽ። እሺ አሁን ልግጠመው አይደለ?
አሁን
እየመጣ ነው፣ ደርሷል። ልግጠመው። ስልክ አልያዘም፣ ስልክ ስለማይደውል ቀጥታ ቤት ነው የሚመጣው።
ግን ሁለተኛ እንደዚህ እንዳታደርግ በጣም ነው የሚደብረው። የእውነት በጣም ነው የሚያስጠላብህ። አውቃለሁ ውጭ ብዙ ስራዎችን ትሰራለህ ምናምን ነገር፣ ግን ይሄ በቃ life ነው። እንዴት ነው እንደዚህ የምታደርገው? ምን አይነቱ ነው በእናታችሁ?
በቃ እሺ ይኸው አሁን እሺ እየመጣ ስለሆነ እንደ አዲስ አስጀምሬዋለሁ። እንግዲህ አሁን እንደማይደብርሽ ተስፋ አደርጋለሁ። በልደቱ ቀን ተጨቃጭቀን ምናምን
እሺ ግን ከዚህ በኋላ እንደዚህ እንደማታደርግ promise ግባልኝ።
ኧረ እኔ አላረግም። እኔ ይኸውልሽ እኔ ምንም ያሰብኩት ነገር የለም። ያደረግኩት ነገር እንዳለ ነገርኩሽ እኮ ምክንያቱም አሁን በቃ mood ሽ ተለውጦ እንዳይመጣ እንዴ ሌላ ነገር ነው የሚመስለው። እንትን በይ።
በሰዓቱ ኬክ ለማምጣት ወጥቼ ነበር እና ኬኩን ይዤ በተመለስኩ ሰዓት ከእሷ ጋር ንግግር እያደረግን እንዳለ ካሜራ፣ ድብቅ ካሜራ፣ ሳሚን surprise ስናደርገው የሚቀርጸውን ካሜራ ድብቅ እንዳደረግኩኝ በነገርኳት ጊዜ በጣም በቃ የባህሪ ለውጦች ነው ያሳየችኝ። በጣም ተናደደች፣ ተቆጣች ምናምን እና አልገባኝም ነበረ። ማለት አንድ ሰው ካሜራ አለ ሲባል ምንም ያደረገው ነገር ከሌለ በዛን ያህል ሊደናገጥ አይችልም። በጣም ተቆጣች። ካሜራውን አጥፋልኝ አለችኝ። የሰጠችኝ ምክንያቶች ነበሩና የሰጠችኝ ምክንያት ምንድን ነው? እንግዲህ ልብስ ለብሳ ነው የመጣችው፣ ልብስ አልቀየረችም፣ ግን ልብስ አውልቄ ነበር አለችኝ። አላሳመነኝም ምክንያቱና okay በጣም የተቆጣች ስለነበረ የሳሚ ፍቅረኛ ነች፣ እኔ የሚመለከተኝም ነገር አይደለም፣ እንደዚህ አይነት ነገር ስራ አይደለም ልንሰራ ክትትል ልናደርግ አይደለም የወጣ ነው እና okay ብዬ እዛው ፊት ለፊቷ ነበረ ካሜራውን ያጠፋሁት።
እና እንዴት ነሽ ታዲያ?
አለሁ ልክ
Life ምናምን እንዴት ናችሁ ከሳሚ ጋር?
እግዚአብሔር ይመስገን በጣም ደስ ይላል።
Damn, ain't that fabulous? Can't wait to apply all those mathematicus. But we can't get a job that pays us enough. I'm about to pop up.
ሳሚሻ
We all know that we never really wanna us.
Peace ነው። እንዴት ነሽ? Peace ነው። ምንድን ነው light ኡ? ቀን
Birthday surprise!
ምንድን ነው ቀወጣችሁት? እንዴት ነሽ?
መልካም ልደት brother።
ኧረ ኬክ፣ ኧረ ኬክ፣ ኧረ ኬክ ያበደ ነው ያበደ ነው። ይቆረሳል። እንዴት ናችሁ?
እንግዲህ ያው
ምንድን ነው light ኡ ቦግ ብሏል። ፈልገው ነው?
ያው ልደትሽማ ዝም ብለን surprise ኡን ለመቅረጽ ያህል ካሜራ እንትን ብለናል። እንዴት ነው?
ካሜራ አለ እንዴ? ቁጭ ወዳ ምንድን ነው?
ካሜራ አለ።
እንዴት ናችሁ?
ሰላም እንዴት ነው?
Peace ነው። እንዴት ነሽ? እቺን ቀበጥ እንዴት አያት? እንዴት አያት? ምንድን ነው መድረክ መስላል። ምንድን ነው? ምን አስባችሁ ነው?
እንትን አልክ ትንሽ እዚህ ጋር ምናምን ልናደርገው ነበር ላፕቶፑ።
እና ኬክ ይቆረስ እንብላ ወይስ ምንድን ነው?
ላፕቶፑ እንኳን እዚህ ቢሆንና
ምግብ በልተሃል?
በላው ማዘጋ እኮ ነበር እኮ በላው።
ስልክ ደግሞ ምን ሆኖ ነው የዘጋው?
ስልኬ ያው ዘግቶ በቃ ያው 3% አሁን ሳበራው 3% ሆነ።
ማዘርጋ ማብራት የለም።
አዎ ማዘጋ መብራት የለም። እዛ ነው ያደርኩትኝ። መብራት የለም ብታይ በቃ በእናትህ ማታም
እና ሳሚሻ ስንተኛ ዓመትህን ያዝክ? እድሜ አይነገርም፣ እድሜ አይነገርም።
የወንድ ነው የሴት ነው እድሜ እንዳይነገር የሚባለው?
አላ እንትኑን ራሱ ዝም ብዬ ቁጥር ልገዛ ብዬ
እኔ እና
አይ የምር እኔ እንትን ያልኩት ሳይመጡ አይቀሩም መሰለኝ፣ እንትን እያሉ ነው ስቀበላቸው ማለት ነው። በትናንሾቹ ሻማዎች አሉ አይደለ? እነሱን ያደረኩለት።
እኔ ያንተ
የወንድ ኪስና እድሜ አይጠየቅም ነው የሚባለው።
ደረሱ ቦታ ነግሬሻቸዋለሁ። እኔ ልቀበላቸው።
አዎ ነግሬያቸዋለሁ።
አንቺ
እዚህ ጋር እንትን ብሏል። ስልኬ እዛ ጋር አለ ልክ አቦ።
እና ዳኒ እንትን ውሃ ይዘሊና 2 ሊትር ውሃ ጠፍቷል እኮ እዚህ። እንዴት ነሽ?
አባቴ።
አለሽ?
ደህና ነህ?
Peace ነው።
ብታይ እንደናፈከኝ።
እኔ ራሱ ብታይ በእናትሽ።
ከምልህ በላይ ናፍቀኝ ነበር።
እኔ ራሱ እኮ እደውልልሻለሁ ብዬ በእናትሽ busy ሆንኩኝ ዛሬ።
እንዴ ስደውልልህ እኮ busy ነው ተብሎ።
ስልክ ያው ኬብል ማን ጋር ነው ኬብል ያለው? አንድ ልሰካት።
እሺ አባ።
ካሜራውን ፈልገው ነው ዳኒ?
ፈልጎት መሰለኝ፣ የሆነ ለፕሮግራሙ ይረዳኛል ምናምን ነው ያለው። ያው ከተረጓል።
እሺ።
እዚህ ጋር የለም ወይ እዛ ቲቪ ጋር ምናምን check አድርገው እስኪ።
What's up? አንቺ ጆሪ በሬ ማዛሽ ያማረ ነነነነነ። እንዴት አለሽ? በእናትሽ Peace ነው።
የኔ አምሮብሃል።
ያው በእናትህ ልብስም አልቀየርኩም። በቃ
ደግሞ ቆይ አይበርድህም እንዴ በጆ ላይ ምናምን ሆነህ የምትንቀሳቀሰው?
እኮ በመኪና ስለሆንኩ እኮ ችግር የለውም። መኪና በእግሬ ቤት ነው የሚደብረው እንጂ በመኪና normal ነው።
ምን አቦት ፍቅር ላይ ነበርኩ።
አለሽ? እንዴት ነሽ አንቺ?
እንዳንተ እንዳስቀመጥክ እንዴት አየህ?
ዛሬ ያው ልደቴ አረጀሁ እኮ እድሜ ሄደ።
ጠቅልለኝ ስለም ቢያልከኝ ሌላ ሰው ወስዶብሃል።
ጠቀለለው ጠቀለለው ጠቅለለኝ። ማሚ ደህና ነሽ? በእናትሽ? አዎ በዓል እኮ እዚህ ነው የምሆነው ምናምን እያለችኝ።
መቼ ልትመጣ?
መቼ መሰለሽ? ገና ነው። እስኪ አንዳንድ እዛ ቤት ስራ አለ ማለቅ ያለበትና እሱ እስኪያልቅ እየጠበቅን ነው። ግን መምጣቱ አይቀርም። ግን
ወይ በእናትህ ተው።
አንዴ ቆይ፣ አንዴ
እሱም ይሄንን ይጎረጉራል፣ አንተም ትጎረጉራለህ። በእናትህ።
ዳኒ መጣ። ምንድን ነው ሁለት ኬክ?
እንዳጋጣሚ እሷ ማዛ ነው።
ምንድን ነው እንደ ህፃን ልጅ ሁለት ኬክ?
እኔም እሷ ማዘዝ
አየሁ የምር።
በኬክ ነው እንዴ ልደት የምናከብረው?
ታዲያስ ያለ ኬክ ልደት እንዴት ይሆናል?
አይ፣ እና እንዴት ነሽ?
እና ሳሚ እንዴት ነው ታዲያ? ተጠፋፋን እኮ እኔና አንተ።
ምን አነሳሳ ዛሬ ቤት መተህ ምናምን?
አዎ ተጠፋፋን። ያው እኔም እንግዲህ ቆይቼ አይደለ እንትን
ምንድን ነው ማስክ ያልከው?
አዎ ካሜራ ገጥሜ የለ እና እንትን ደግሞ አስቤያለሁ እንግዲህ ያንተና የእሷን ስለ ቆይታችሁ
ምን?
እኔ እኮ እሺ ቢያስጀምረው ጥሩ ነው፣ ግን ሳያስጀምረው ለምን ማክስ ያደርጋል?
ስለነበራችሁ ነገር፣ ስለ ግንኙነታችሁ
እኔ ቅድም ጉንፋን የያዘው መስሎኝ ነበር። ጉንፋን
ያለውን ነገር interview አደርጋችኋለሁ ብዬ ነበር።
Okay፣ ለእንትኑ ለቪዲዮ
Interview አደርጋችኋለሁ ብዬ ነበር። እስኪ
እኔ እንጃ እንዴት ነው interest አለሽ?
የምር አንተ ካሜራ ፊት ልታወጣኝ እኔ
እሷ ትወዳለሽ ወይ ካሜራ ፊት መቅረብ ታውቃለህ? በጣም ነው የምትወደው።
ግን የሚሰራው ማን ነው?
የሚሰራው ማን ነው?
የሚሰራው ባልየው፣ ሚስትየው ተሸፍናለች።
አብራችሁ ቆያችሁ ብዙ ጊዜ
የሚሉ ጥያቄዎችን ለመጠየቅ ፈልገህ ነው በካሜራ ምናምን?
እሷን እና እስኪ እንጠይቃቸዋለን።
እየተቀረጽን ነው ወይስ ቀረጸንና እናውራ ነው? በባዶ ድም ቢሆን እኔ በልቻለሁ። በልታችኋል ምግብ?
አሁን የበላሁት በጣም ርቦኝ ብላ ስለው
እኔ አንተ ጋር ከኬክ በፊት ምግብ ብዬማ በልቻለሁ። እኔ አስቀድሜ።
Okay እኮ እንደዛ ከሆነ እነ እንትና እነ ሳምሪ ይመጣሉ።
ግን አዎ ምን አንድ ነገር ግን ባወራ ደስ ይለኛል።
ችግር አለ ዳኒ? ምን Oh no, አይ ምን
ማለት? ገና ስለ ራሳችን
አይ ቆይ ቆይ ቆይ፣ አይ ካሜራ እዛ ጋር አለ፣ እዚህ ጋር እያወራችሁ ይሉ ምን አስባችሁ?
Prank ነው።
የምን prank
እኔ እንደዚህ ነገር አልወድም። አይ እኔ ይሸተኛል ነገሮች።
አይ prank ምናምን ሲሆን እኛማ ሀሳቤ የኔማ surprise ልናደርግ ነበረ። እንግዲህ ሁለት ኬክ አዘናል እንደምታዩት።
እኮ እያደረግነው አይደለ እንዴ? ከዚህ በላይ surprise ምን አለ?
እንወጣለን፣ እንቀውጠዋለን።
አሪፍ።
ጌታ ጌታ።
እና እንትን ነው፣ ፈቃደኛ ናችሁ?
ምኑ?
Interview አደረጋችሁ?
ኧረ በእናትህ ዛሬ
የምር ግን እሱ እኔ ሊያሳይ ነው ፈቃደኛ ሆኖ ነው መጀመሪያ ግን
ማለት ስላለፋችሁበት ጊዜ እንዴት ተገናኛችሁ፣ ያላችሁ ነገር ምን ይመስላል፣ future ኣችሁ ምንድን ነው የሚለውን ነገር እስኪ።
አሁን ዛሬ ልደቴ ነው እና በልደቴ ቀን ኬክ በልተን ከዛ ደግሞ ሰብሰብ ብለን ወተን ማታ get down ብለን።
ሮተን
በዚሁ አጋጣሚ ደስታውን አስመልክተን ብንጠይቃችሁ ግን ደስ ይለኛል። ይሄ mood ሳይጠፋ።
ስልሽ ያው ቢተላለፍም ሁለታችንም ብለን ነው ምንም ጥቅም የለው ብዬ እኮ።
ትንሽ ደቂቃ። ትንሽ ደቂቃ።
ግን blur ነው የምታደርገው ማለት መታየት አልፈልግም።
እንዳታሳያችሁ።
ምንም እንዳያሳስባችሁ። ትንሽ ደቂቃ አንዴ ካሜራዋን set up ላስተካክላትና አይመስላችሁ?
ይህ የ prank ኣችሁ አካል ካልሆነ በልደቴ ቀን ምንድን ነው እናንተ?
ከማንም በላይ ውስጡን እወድለታለሁ። ማለት የዋህ ነው። ይበልጥ ደግሞ ስራውን ወዳድ ነው። በስራው ታታሪ ነው። ግን ደግሞ ቅር ይለኛል።
አስኮረማችሁ።
ዛሬ እኔ ወንድ እሱ ሴት ሆኗል እና
ምንድን ነው ዛሬ ተደራጅታችሁ ነው?
እና ስራውን ግን ማለት ነው አልወድለትም። ማለት ቅር ይለኛል። ለምን ብትል comment ላይ የሚጻፉት ሴቶች ብዙ ሴቶች ይወዱታል እና
ኧረ ነው።
እውነት ለመናገር እቀናለሁ፣ በጣም እቀናለሁ። ጌታ ምስክሬን እቀናለሁ።
Comment ሴቶች እባካችሁ አትጻፉ።
አባቴ ሞት እቀናለሁ። Comment ቀንሱ። ባለትዳር ነው።
አላገባውም ግን ያው
እንዴ ቆይ፣ አይ አሮጊት እልካለሁ።
ያው እሱ ከስራ አንጻር መልካም ስራዎችን ስለሚሰራ ካለው ነገር አንጻር ነው።
በቀጣይ እኔ አሮጊት እልካለሁ።
ያው ስራውን ስለማውቀው ነው እኔም የምልሽ።
አይ። አይ በዚያ አኳኋኑ እኔ አሮጊት ልልክ ነው። ሽማግሌ መላክ ተትቶ እኔ አሮጊት ልልክለት እያሰብኩ ነው።
አይቀርም አንድ 5 ዓመት።
አቤት በዛ ጊዜ።
ሳሚስ እስኪ አንተ ምኗን ነው የወደድክላት?
እኔ እውነት ለመናገር መጀመሪያ የወደድኩላት ነገር ምንድን ነው፣ መንፈሷ ደስ ይላል። More ስራ ላይ ያላት ነገር በጣም ነው ደስ የሚለው። በጣም active ናት፣ communicate ታደርጋለች ሰዎች።
ውድ ተመልካቾቻችን ከዛ በኋላ እንግዲህ ትንሽ ግራ ተጋብቼ ነበር። ነገር ግን ብዙ ጨዋታዎችን ለመፍጠር ስለ አላቸው ስለ ፍቅር ግንኙነታቸው ምናምን interview ላደርጋቸው ጥያቄ ለመጠየቅ ተስማምተን ቁጭ ብለን ጭውውት እየፈጠርን ነበረ። ነገር ግን በጣም የሆነ ስሜት የተረብሸው ስለነበረ እሷ እንደተመለከታችሁት ከሆነ አንዳንድ ስላላቸው ግንኙነት ምን ያህል እንደምትወደው፣ እንዴትስ እንደምታምነው፣ እንደሚንከባከባት እየተናገረች ነበርና በዛን ሰዓት እኔ ካየሁት ነገር አንጻር የምታወራው ነገር ሊዋጥልኝ አልቻለም እና በዛ መሀል እንግዲህ ራሱ አንዳንድ ቦታዎች ላይ ያልተቀረጹ ፋይሎች አሉ። እኔ ግራ በመጋባት የተነሳ ማለት ነው።
ከሰዎች ጋር ትላመዳለች ምናምን እና ነቃ ደንገጥ ያለች ናት። እንደምታያት አይደለች። ይሄ ነገሯ ደስ ይላል። ትንሽ ቅናት አለ፣ በእርግጥ ቅናት አለ። ቅናት እንግዲህ የሚፈጠር ነገር ነው። ፍቅር ላይ ስትኖር ቅናት መጠኑን ካላለፈ normal ነው ብዬ ነው የማስበው። ሌላው በጣም ትልቅ ችግር የሆነብን ነገር ምንድን ነው? በጣም ቆንጂ ሆነችና ብዙ አይን ይበዛባታል እና ግን እንግዲህ
አይ አልሄድም።
አዎ ብትሄድም ችግር የለውም።
ማለት አይ ቆይ ብሄድም ችግር የለውም እርግጠኛ ነህ?
ለጨዋታ ነው የታባሽ ነው የምትሄጂው። እና በቃ ያው እንደዛ ነው። ስለኛ ገና ነው። ምክንያቱም ገና
ምን ታስባለህ አንተ? እንግዲህ መጪው ነገር ምንድን ነው የሚሆነው የእናንተ ህይወት?
እውነት ለመናገር ያው አውርተንበታል ከእሷም ጋር በፊትም እና አሁን ላይ መስራት ነው የምንፈልገው። ምክንያቱም እኛ ትላልቅ የ website ስራዎችን ነው የምንሰራው፣ ዩቱብ ላይ እንሰራለን፣ ማህበራዊ ጉዳዮች ላይ እንሰራለን። አንድ ሁለት ደግሞ ከእርዳታ ጋር የተገናኙ ጉዳዮች ላይ በቅርብ launch የምናደርጋቸው ፕሮግራሞች አሉ፣ እሱንም እንሰራለን እና የ production ስራዎችም አሉ፣ ብዙ ብዙ ስራዎች አሉ እና እነዛ ማሳደግ ነው የምንፈልገው። ቅርብ ጊዜ ደግሞ እዚህ ሀገር ውስጥ ብቻ ሳይሆን ውጭ ሀገርም እንግዲህ ይህን ነገር ለማስፋፋት ምናምን ብዙ ነገሮችን እያሰብን ነው።
እና focus የማደርገው እኔ ስራዬ ላይ ነው እውነት ለመናገር አሁንም።
ስለዚህ ከእሷ ጋር ያለ ነገር
ያው ከእሷ ጋርም ያለን ነገር ምንድን ነው፣ support የተደራረግን ነው። አሁን ላይ እየሰራንም አብረን ፍቅራችንንም ስራችንንም ለማስኬድ ነው። ቀስ በቀስ ደግሞ ወደሚቀጥለው part እንሄዳለን፣ ወደ ጋብቻ የሚለው part ላይ እንሄዳለን። ግን አሁን ላይ ያው የኔም የሷን ፕላን አይደለም።
ይሄን ነገር ታውቂያለሽ አንቺ?
አዎ።
አዎ፣ የኔም ፕላን ነው። አዘጋጅቼ መጠበቅ
በዚህ አጋጣሚ ማለት ነው እኔም ብቻ ሳልሆን እሷን ብትሆን ትልቅ ገቢ ያላት ሰው ነች። ቀላል አይደለችም ልል ፈልጌ ነው። ስለዚህ የራሷ company ያላት፣
ከሞቀኝ።
ቅርብ ጊዜ ከከፈልሽን እንግዲህ አዲስ ጎጆ ላይ እናስተዋውቅልሻለን።
ኧረ ቀር ከፍታለሁ።
ይህን ይመስላል።
ምን ያህል ጊዜ መቆየት ትፈልጊያለሽ ያልኩሽ ለዛ ነበር። Okay እሺ። እና ያው እንግዲህ ደስ ይላል የነገራችሁ ነገር፣ ያለፋችሁ ታሪክ፣ ወደፊት የምታስቡትን ነገር ደስ ይላል። እና ሳሚ ግን ከመምጣት በፊት ከኔ ጋር ካወራ በኋላ ስልክ ዝግ ነበር አይደል? ዝግ ነበር። አዎ፣ ትንሽ ያው ደስ ያላለኝ ነገር ስላለ ነው። ያው እንደ አጋጣሚ ሆኖ ስልክ ክፍት ከሆነና ተደዋውላችሁ ከሆነ ብዬ አስቤ ነበርና ትንሽ ጥርጣሬ አድሮብኝ ደውላለህ መስሎኝ ነበር። ከዛ ከኔ ጋር ካወራን በኋላ እና
ምንድን ነው የሆነ
ትንሽ ምናምን ያልኩኝ
ማለት ድራማ ነገር ነው። ምንድን ነው የምታወራው?
ማለት
ችግር አለ?
ስለ ፍቅራችሁ ስላለፋችሁት ነገር የነገራችሁ ነገር የነገርሽኝ ነገር ምናምን ደስ ብሎኛል። ግን ሳሚ sorry በጣም እሺ፣ በልደት ቀን እንደዚህ አይነት ነገር ማንሳቴ ምንም ተገቢ እንዳልሆነ አውቃለሁ። ግን ይህን ነገር ዝም ብዬ አልፌ በኋላ ተወቃሽ እንደ ጓደኛ ብታደርገኝ ደስ አይለኝም እና
አልገባኝም። ቆይ ምንድን ተፈጥሮ ነው?
አዎ አንድ ነገር ራስህ ውሳኔውን ወስን ማለት
ግን አልገባኝም። ምንድን ነው እንዳለ
ስለሚኖረው ነገር ራስህ ውሳኔ ብትወስን ደስ ይለኛል። ግን sorry በጣም በድጋሚ በልደት ቀን እንደዚህ አይነት ነገር ስለማድረግ ማለት ነው። አንዴ earphone ላድርግና
ቆይ ምን ሆነሃል?
ምንድን ነው እናንተ ሰዎች የልደቴን ቀን ታበላሽ ነው? Prank ነው?
ይህ ምን prank ነው? እባክህ እኔም አልገባኝም። ምንድን ነው የሚያስበው?
እንካ earphone እናድርገው። ማለት በድጋሚ ይቅርታ ስላለው ነገር፣ ግን እኔ ምንም ያወራችኝም ነገር ስለ የነገራችኝም ነገር በተለይ አንቺ future ላይ ምናምን የምትይው ነገር ስላልተመቸኝ ነው።
ምን ማለት ነው?
ይህንን ይኸው እኔ
ምን አንተ ያማል እንዴ?
ምን ሆነሽ?
ምንድን ነው? ቆይ አንዴ ላፕቶፕ ሰው እንዴ? ቆይ አንዴ።
ቆይ እንዴ?
ቁጭ አንዴ።
ምን ማለት ነው?
ቆይ፣ ቆይ። አይ ምንድን ነው?
ቆይ አይደለም፣ እሱን አጥፍቼዋለሁ አላልከኝም እንዴ? ቆይ አንተ ያማል፣ በሽተኛ ነህ?
ምንድን ነው አንቺ? እስኪ ቁጭ ቁጭ።
አሁን እያወራሽ የነበረው ነገር
ሮዛ።
ቆይ አይደለም፣ ቆይ
ሌላ ነው።
ቆይ ቁጭ።
አሁን እያወራሽኝ የነበረው ነገር ሌላ ነው።
ቤት ቆይ ልቀቀኝ። እንዴ
እዚህ ጋር የምታስመስዪው ነገር ሌላ ነው።
አንዴ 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 አንቺ ዝም በል፣ አንተም ዝም በል።
ያማል እንዴ? ምን አስበህ ነው?
አንዴ ቆይ ልንገራችሁ።
ምንድን ነው ዝም የምለው? ልቀቀኝ።
ይኸው፣ እኔ አሁን ዛሬ ልደቴ ነው ማለት ነው። ምንም አይነት ድራማ አልፈልግም።
ምንም ድራማ አይደለም። ይሄ ድራማ ብሎ ነገር የለም። እሱ የፈጠረው ነገር ነው።
አይ just prank ምናምን መስሎ ነው አይደለ?
ልቀቀኝ።
ሰው እዚህ ጋር ያለው ነገር ይሄ ማለት
እንዴ?
እስኪ ቆይ አምጪ ላፕቶፕ
አንዴ
ልቀቀኝ። አይቻልም። አታዩም።
እንዳይሰበር ላፕቶፕ አምጪ።
ምንም አይሰበርም።
ይሄ ነገር serious ነገር ነው። እሺ prank አይደለም።
ወይኔ ሳሚ፣ እሺ ስወድክ በእናትህ በቃ ሳም አንተ ማየት ስለሌለብህ እኮ ነው።
አምጪው። እስኪ ልቀቂ ልቀቂ። ልቀቂ።
ምን አስበህ ነው? ቆይ ዳኒ እንዴ
ወደዛ ሂጂ።
ነው አንቺ ያወራሽው ነገር እንዳለ እስካሁን ምንም የማይመስል ነገር ነው ስትሆን
ወደዛ
ማይመስል ነገር አይደለም። እውነቴን ነው የተናገርኩት።
ምኑን ነው እውነቱን የተናገርሽው?
ሂጂ ወደዛ።
ምን ማለት ነው?
ወደዛ በእናትሽ።
ነው ይላል። እኔ አብረውና እንካ earphone ና ራስ ስማው ይኸውና ወስ
እኔ በልደቴ ቀን አትቦክሙኝ በእናትህ።
ቆይ እሺ እንዴት ታደርጋለህ አንተ?
አቦ ዝም በይ እስኪ አንዴ። ምንድን ነው የምትይው?
የማይመስል ነገር ነው ስታደርግ የነበረው አይደል?
ምንድን ነው የማይመስል ነገር? ሳሚ እሺ በለኝ በእናትህ አትየው በቃ።
እስ አቦ ተውኝ እስኪ በእናትሽ። ምንድን ነው
አንተ ያማል።
አሁን እንደ ቀረስከው? አሁን የቀረስከው?
የነበረው ነገር እኔ ካሜራ ገጥሜ አንተ ስገባ ያለው ነገር ለማሳየት ነበረ surprise። በመሀል ግን ኬክ ላመጣ ወጥቼ ያለውን part እኔ ከወጣሁ በኋላ ያለውን አስጀምር ነው።
Hello hello hello፣ ወይ እንዴት ነህ? አለሁልህ። እንታይ እያሰብኩ የምር እኔ ዛሬ እንኳን አልችልም ፍቅር፣ የምር አባቴ ነግሬህ የለ? አዎ ብታይ በቀደም የነገርኩህ ጓደኛ ያለች አይደለ? አዎ። እና የእሷ ልደት ነው ተብዬ የእሷ ልደት ልናከብር ዛሬ ከጓደኞቼ ቤት ደግሞ ባይገርምም እሷ ቤት ነን። አዎ እኔ ላይም አንዳንድ ወጪዎች ይጠበቁብኛል። ርቦኛል፣ እንብላ። አንድ ለአንተ አንድ ለእኔ እያልኩኝ ነው። አዎ ደስ የሚል ጊዜ ነው ያሳለፍኩት። ብትመጣ ግን ደስ ይለኝ ነበር። አዎ እኔ እንጃ። እስቲ ቆይ ታውቃለህ፣ አሁን ላይ ያለው ነገር change ላድርግና ወይ ማታ ከአንተ ጋር ልደር። አዎ ተይ፣ እኔ ራሱ ነው ፍቅር ያልከኝ። እሺ በቃ ገንዘቡን አስገባልኝ። እሺ እሺ፣ እወዳለሁ። ያው ታውቂላ እኔ የምልህ በየቴዲዬ እንዴ ቴድ ስወድክ በእኔ ሞት። እሺ እና ያልኩህን አስገባልኝ። እሺ አይ ደስ ያለህን አንድ 15,000 ብር ቴዲዬ፣ በእናትህ ማዋጣው እኮ ነው ነግሬህ የለ። እሺ አባቴ። እሺ ቴዲ አባ እወዳለሁ። እኔም አዎ በቃ ማታ እንገናኛለን ነው። በጣም ጣፋጭ ጊዜ እናሳልፋለን። እሺ እሺ በቃ bye።
So I'm taking six shots, all straight to the face. I'm taking six shots, are you coming with me? I'm taking six shots, yeah, straight to the face. And I wanna get lost, I'm sick of this place. Don't know how to stop when I'm feeling this way. So I'm taking six shots till I'm feeling okay. I think I'm going crazy, don't think I'll get home safe. So I'm taking six shots, all straight to the face. I'm taking six shots, are you coming with me? Sometimes you need to let loose, grab juice, get goose, tattoos, taboos, get screwed.
አባት በቃ አትበው በእናትህ፣ እውነት እነግርሃለሁ ሁሉንም ነገር በእናትህ አጥፋው ካሜራውን ወደዛ።
ዳኒ ና እስቲ ዳኒ።
አጥፋው ካሜራውን። አጥፋው ካሜራውን፣ እኔና እሱ ብቻ እናወራበት።
አየው።
አባ በእናትህ እሺ በለኝ።
ልቀቂኝ እስቲ አንቺ።
እኮ ልነግርህ ነው።
አንቺ ልቀቂኝ፣ ልቀቂኝ።
አባ በእናትህ ሳሚዬ እሺ በለኝ።
አይ no፣ ምን መሰለህ፣ አይ no ልደቴ ነው ምናምን፣ ግን እንደዚህ አይነት ነገር ደስ አይለኝም። ማለት በልደቴ ቀን የማይሆን ስሜት ውስጥ አትክተተኝ። Prank ከሆነ እንደዚህ አይነት prank ደስ አይለኝም።
እኔም ነገሩ prank ቢሆን ኖሮ በጣም ደስ ይለኝ ነበር። ያለውን ነገር አልፌም ልነግርህ አስቤ ነበረ፣ ልተውም አስቤ ነበር እና
ያው ዳኒ ያው ልንገርህ ዳኒ፣ እኔ እናንተ እንደዚህ ነገሮች እናውቃለንና እንዴት እንደሚሰራ ብዙ ነገሮች እናውቃለን። አሁን አንተ ያሳየኝ ነገር ህይወቴን የሚያበላሽ ነገር ነው። አሁን ያሳየኝ ነገር እውነት ነው ውሸት ነው? ባጭሩ ነው አይደለም?
ውሸት ቢሆን ደስ ይለኝ ነበር። ያለው ነገር ውሸት ቢሆን ኖሮ ደስ ይለኝ ነበር። ማለት ስላለው ነገር እናንተ ተነጋገሩበት።
ካሜራውን አትፈልግ።
እኔም ቪዲዮን አስቀድሜ አየሁት፣ አጠፋሁት ብዬሽ ነበረ። ግን ነገሩ ከነከረኝ በጣም ስትጮይ ስለነበረ ሲደብርሽም ስላየሁሽ ያለው ነገር ምንድን ነው ብዬ ነው ያየሁት የተመለከቱት። ካየሁት በኋላ ግን መጀመሪያ ከአንተ ጋር የምታወራ መስሎኝ ነበር። እውነት ለመናገር ከአንተ ጋር እየወራች መስሎኝ ነበረ። ግን ፍቅር ምናምን ስትይ ከእሱ ጋር ነበር እየወራሽ የመሰለኝ። ሳስበው ስልኩ ዘግቷል። ሲቀጥል ማን ነው ስሙ ስታነሽ የነበረው? ቴዲ ነው ስትይ ነበር?
ማለት እኮ normal የቤት
ቴዲዬ ብለሽ ስታወሪ ነው የነበረው በስልክ የምታወሪው ሰው።
እኮ የ class ልጅ ነው።
አንዴ አንዴ እስቲ አንዴ ዝም በል እስቲ።
ፍቅርም ቴዲም እኮ ስሙ ነው።
ምንድን ነው አስረጅ።
ምንም አብሮ አደጌ ነው። ነግሬህ የለ እንዴ?
ቴዲ ማን ነው?
አብሮ አደጌ ትምህርት ቤት አብረን የተማርነው ልጅ ነው።
ማለት እኔ ላይ cheat ያልሽው?
ምን አስበህ ነው አባ? ስለ ወደፊታችን እያሰብኩ እንዴት ነው እኔ አንተ cheat የማደርገው?
ቴዲ ማን ነው? አየሁት እኮ።
እኮ ቴዲ ማለት
ሮዛ አስቀይምሻለሁ፣ አስቀይምሻለሁ። የማይሆን ነገር እያደረግሽ ከሆነ አስቀይምሻለሁ። እሺ እኔ የስንት ሰውን ጉድ ያዝኩ ሰው ነኝ። እንኳን የራሴን ጉድ እዚህ ጋር ደብቄ የሌላ ሰው ጉድ ፈልፍላለሁ።
ካሜራውን አጥፋው በእናትህ፣ ካሜራውን አጥፋው።
ካሜራውን አጥፋው፣ ካሜራውን አጥፋው።
ሳሚ ተረጋጋ፣ ተረጋጋና ተረጋጋና።
ደስ ይበልህ።
ሳሚ በዚህ ነው እንዴ ነው? ሳሚ
በዚህ አጋጣሚ ማለት የምፈልገው ነገር የተፈጠረው ነገር ይህ ይፈጠራል ብለን አስበን አልነበረም። እኛ ሀሳባችን ሳሚን ልደቱ ነበረ፣ surprise እናደርገዋለን ብለን ነበርና ይህ ነገር እንዲፈጠር አልፈለግንም ነበረ፣ ግን ተፈጥሯል። ሳሚ እንግዲህ አዝናለሁ። ይህን ነገር ማሳየት አልነበረብኝም ብዬ አስባለሁ እና እንግዲህ የሆነው ነገር ይሄ ነው።